ተመልሰን መጥተናል። እንግዲህ የቃል ኪዳንን ፕሮግራም ተከታተልን።
አዎ።
ስዕል ላይ እንዴት ነህ?
ስዕል
እንዴት ነበርክ? እሺ ድሮ ያው ሁሉም የስዕል ተማሪ ትምህርት ቤት ስዕል ተምረሃል?
ያልሞከረ የለም።
አዎ።
ያልሞከረ የለም። እኔ እንትኗን ነው ልብ ቅርጽ ሰርቼ በቀስት ስትወጋ በፍቅርሽ
በተለይ እቺ Autograph ላይ ነው እሱ።
Autograph ነበረሽ?
አዎ፣ አልነበረህም?
አ? ወንድ ይኖራል?
ከስራሃል ጌች እንዴት አይኖር እንዴ? ወንድ
ብዙ ጊዜ ሙሉልን ነው የምትሉን እንጂ እንጃ።
አረ ሁሉም ይኖረዋል፣ ወንድም ሴትም። 90s በጣም እኮ በቃ autograph አይ አይ ልብ አለ፣ አበባ ይሳላል።
ምን ነበር የምትስይው? እሺ።
ሌላ ምን አለ? ከዛ sticker ይለጠፋል። የእንትን የ actor ኦች የህንድ actor ኦች የወፍ፣ አይ የወፍ አይ አንተ
ወፍ። ወፍ ይሳላል። እኔ አሁን ወፍ ድሮ እስል ነበረ። የሰላም ወፍ ለዛውም ቀንበጥ ያላት ቀንበጥ ያላት ምናምን።
እኔ እንኳን ይሄ የሰው ፊት ኤርትራ በኤርትራ የምትስለው ነገር አለ።
Okay።
እሱ እንደሱን ስላለ
መኪና ይሳላል 00 ምናምን፣ ከዛ የሆነ የሆነ ነገር እያነካካሽ ከዛ ሲወጣ መጨረሻ ላይ መኪና ይሆናል።
መስመር መስመር። ግን አሁን እንዴት ነህ ነው ያ ሁሉ ሞክረህ?
አሁን እንኳን ስዕል አልችልበትም።
አዎ እኔም ጎበዝ አይደለሁም። እና ቆይ እንጂ ወደ ስዕሉ ገባን እኮ፣ ንገረኝ መልሱን። በጣም እስካሁን ሳስብ ነበረ።
እሺ እንንገራት።
ሲደርቅ የሚረጥብ በደረቀ ቁጥር የሚረጥብ በእውነት እሺ።
እንንገራት። እርግጠኛ ነኝ ያውቀውታል። ፎጣ።
አ እንዴት?
ፎጣ ይታጠባል።
እሺ።
ከዛ ታደርቂዋለሽ። የሻወር ፎጣ ማለት ነው።
ምንም ይሄ ጥያቄ ትክክል አይደል፣ በፍጹም አልቀበልም።
እፍታ ልክ ሲደርቅ ያው መልሰሽ ታደርቂበታለሽ። ልክ ነኝ?
አይደለም።
ልክ ነኝ።
ተመልካቾች ይሄን ጥያቄ አንቀበልም በፍጹም። ይሄ እሺ ሌላ ጠይቅ።
እሺ ሌላ ጠይቂ ካለሽ።
እሺ አንድ ኢትዮጵያ ውስጥ የሚኖር ሰውዬ ለምን ኬንያ አይቀበርም?
አንድ ኢትዮጵያ ውስጥ የሚኖር ሰው ኢትዮጵያዊ ነው?
አንድ ኢትዮጵያ ውስጥ የሚኖር ሰውዬ ለምን ኬንያ ውስጥ አይቀበርም?
ኢትዮጵያዊ ሆኖ ለምንድን ነው ኬንያ ውስጥ የማይቀበረው? አንድ ኢትዮጵያ ውስጥ የሚኖር ሰውዬ ለምንድን ነው ኬንያ የማይቀበረው?
አዎ 20 ደቂቃ 20 ሰከንድ by the way።
ኢትዮጵያ ውስጥ ስለሚኖር ነው። የኖረበት ነው የሚቀበረው። አንድ ሰው
ምን እንዳለኝ ወንድሜ ምን እንዳለኝ ልንገርህ፣ እድሩ ስለማይፈቅድ።
እንዴ የኖረበት ነው። በቃ አንድ ኢትዮጵያ ውስጥ የሚኖር ሰውዬ ለምንድን ነው ኬንያ የማይቀበረው ከተባለ የሚኖረው ኢትዮጵያ ውስጥ ስለሆነ።
ጌች ሰዓት አልቋል። በቃ ሰዓት አልቋል።
እና አልመለስኩትም?
በእውነቱ አልመለስክም። እድሩ ብትል ይሻል ነበር። እሺ እና ጠይቀኝ እስኪ ካለህ አንተም እድሉ ልስጥህ።
እሺ። ስታበይኝ እኖራለሁ፣ ስታጠጭኝ እሞታለሁ።
ቀላል ነው።
አይ ነው።
በጣም simple ነው።
ልክ እንደ ስሙ።
ስታበይኝ
እኖራለሁ፣ ስታጠጭኝ እሞታለሁ። ምንድን ነው?
ጌታ ሆይ ኧረ ቀላል አይደለም ጌች።
ቀላል አይደለም?
አይደለም። ስታበይኝ እኖራለሁ፣ ስታጠጭኝ እሞታለሁ። ስታበይኝ እኖራለሁ፣ ስታጠጭኝ
በቃ 20 ሰከንድ ሞልቷል።
አበባ ነው።
አበባ ሲያጠጡት ነው የሚኖረው ጭራሽ።
እኮ።
ለማንኛውም እስቲ ያኛውን ፎጣ ብዬ እኔ አሸንፊያለሁ።
አዎ፣
የመጀመሪያውን ዙር አሸንፊያለሁ።
ይሁንልህ ግን አይ ልክ አይደለም። ፎጣ እንደዚህ አይነት ጥያቄ የለም። ለማንኛውም ይህን ጥያቄ ከመመለሳችን በፊት ወጣ እንላለን።
አቤት።
እንደተለመደው ወጣ እንበል። ዛሬ አንድ ቦታ ሄደን አንድ ስራ ሞክረን እናሳያችኋለን። ቆንጆ ጊዜ ይኖረናል። አብራችሁን ቆዩ። ዛሬ እንግዲህ ወጣ ያልነው ትላለህ የግንባታ ስራ ከሚሰሩ ወጣቶች ጋር ልንውል ነው። ከነሱ ጋር ልንሰራ ነው።
አዎ፣ ዛሬ የቀን ሰራተኞች ነው የምንሆነው።
ልናቦካ ነው። እሺ።
እስቲ እንግዲህ እናየዋለን።
አዎ፣ ከባድ ነው actually፣ በተለይ ለሴት ማለት ጉልበት የሚፈልግ ነገር ስለሆነ።
እዚህ የሚቀበለን ሰው አለ።
ሰላም ነው?
እንዴት ነው?
ሰላም።
ታዲያስ እንዴት ነህ?
እግዚአብሔር ይመስገን አለን።
ደህና ነህ? እንዴት ነው?
ኢንጂነር አማኑኤል እባላለሁ።
እሺ አማኑኤል።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ ያው construction ስራ ላይ እንደሚታወቀው ቅድሚያ first safety ነው የሚባለው። ስለዚህ ይህችን ልብስ ታደርጋላችሁ ማለት ነው።
ቶሎ ብለን ወደ ስራ እንድንገባ ያለህን ጉጉት በጣም ሳላደንቅ
ስራ ነው በቃ አይደል? እዚህ ወሬ ምናምን የለም።
አዎ ያው ለስራ ላይ የመጣ ነው ሁላችንም።
አዎ።
ስለዚህ ወደ ስራ እንገባለን ማለት ነው።
የ site ኡ መሀንዲስ ነህ አንተ?
የ site ኡ መሀንዲስ ነው።
Okay።
አሁን እናድርገው።
አዎ፣ አድርጋችሁ ነው የምትገቡት ወደ site ሲገባ።
ዝም ብሎ አይገባም።
ዝም ብሎ አይገባም።
ልክ ነኝ?
አሁን እዚህ ጋር የምታዩት column እየለሰነ ነው ያለው። ስለዚህ አሁን column ይሄ ልሱን ለመስራት ምን ያስፈልገናል? አሸዋ እንትን ማድረግ አለብን። አሸዋ ሲሚንቶ አድርገን እናቦካለን፣ አብክተን እናቀርብለታለን ማለት ነው። እሱ ያቀረብለትን እሱ ወደዚህ ወደ ስራ ይቀይረዋል ማለት ነው።
በዚች በማንኪያዋ ነው የሚለጠፈው።
በማንኪያ ያደርጋል።
መፋስ ነው የምትባለው።
በመፋስ።
By the way background እኮ አለኝ የ construction።
ኧረ እሺ፣ እንዴት ነው?
አዎ፣ ስለዚህ እኔ ነኝ ኢንጂነሩ፣ አንቺ አይደለሽም።
እሺ።
ይሄ መፋስ ይባላል።
መፋስ ይባላል። ይህችኛዋ ሴንኬሎ ትባላለች። ልክ ካቦካንበት ቦታ ላይ በሴንኬሎ እናቀርብለታለን ማለት ነው።
ሴንኬሎ፣
እሺ፣ እዚህ ጋር የምናደርገው ምንድነው? እንደነገርኳችሁ ልስን ስራ ስንሰራ ለልስኑ መቦካት አለበት። ለመቦካት ደግሞ አሸዋ፣ ሲሚንቶና ውሃ ያስፈልጋሉ። እነሱን ቦታ ቦታ አላቸው። ከዛ ቦታችን ላይ በዚህ በደረጃ እያደረግን ወደዚህ እናቀርባለን ማለት ነው። ካቀረብን በኋላ እናቦካና ልክ ባለሙያተኛ ወዳለበት ቦታ ላይ በሴንኬሎ በሚባል እቃ ወስደን እንሰጣለን ማለት ነው።
ስለዚህ በቃ ወደ ስራ እንግባ አይደለ?
እሺ፣ ደስ ይለኛል።
እንቀባበላለን።
ፈረሰ እኮ። እሺ አስማ እኔማ እዚሁ መቀጠሬ ነው።
እሺ፣ አይበቃም? ወደዚህ ነው የምሰጣቸው ለእናንተ ነው።
ይሄ አይከብድም?
እያት እያት፣ እሷን ነይ ነይ።
እሺ። ጌታ ሆይ።
ራሷ ትያዝ። አይቻልም፣ አይቻልም። ራሷ ትያዝ።
ያዘው እንጂ ስራ ስራ እንጂ ጌች ምን እየሰራ ነው?
ነይ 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 ነይ፣ እኔ ሳልሞላልሽ።
አንተ እንዴት እንደሚካበድ አታውቅም።
እሺ በይ ነይ፣ ላሸክምሽ።
ማ
ቀደምኳት እኮ። አሁን በእኔ ትስቂያለሽ። አንቺ ተይ እንጂ።
ኧረ ጌች፣ ኧረ ተው በእናትህ።
እዚህ ጋር ስትደርሺ እኮ
በልጣለች በልጣለች። አካፋ እያያዙ እንኳን ይነግራል።
አ እስቲ ያዢ ያዢ አብኪ እስቲ።
አካፋ እያያዙ እንኳን ይነግራል። ይኸው።
እሺ፣ ይሄንን ሲሚንቶ እንትን አያስፈልገውም? አሸዋ ትንሽ።
አሸዋ አሁን ያለው አሸዋ በቂ ነው።
በቂ ነው።
አዎ።
አሸዋ ከጨመረ
ከዚህ ካበዘን crack ያደርጋል።
አሃ።
አሸዋ ብዛት ከሆነ።
Okay።
ማን ነው ግን ስምህ?
ስሜ ዘርህን ይባላል።
አንቺስ?
አመለ ወርቅ።
ምንድን ነው ስራችሁ?
እኔ ለሳኝ ነኝ። እሷ ረዳት ናት፣ የለሳኝ ረዳት።
ነይ ጫኝልኝ።
አዎ የያዝሽ ልክ ነው።
ጫኝልኝ ጫኝልኝ።
ግራ ቀኝ መቀያየር አለ።
ጨምሪ ቶሎ ቶሎ።
ቶሎ ቶሎ እንዴት እንደሚከብድ አታውቅም።
አሉ እናንተ ጋር?
አዎ፣ ሴቶችም ወንዶችም ብዛት ብዙ ልጆች አሉ።
አዎ፣ ግን የጉልበት ስራ ስለሆነ ለሴት አይከብድም?
አይከብድም። እሱ ልምድና ፍላጎት ይወስናል።
አይከብድም።
በእውነት በዘዴ ነው የሚሰራው ወይስ
ለስራ ፍላጎት ካለሽ
ያው ትለምጂዋለሽ።
ከዘዴም በላይ ፍላጎት ይፈልጋል ስራ።
አይደለ?
ፍላጎት ከሌለሽ ማንኛውንም ስራ አትሰሪም።
እኔ ነኝ የተመቸው ሻ እሷ እያደረገች።
ኧረ ቶሎ እንዲሞላ ብዬ ነው።
እንዴ እኔማ ሲሞላ ይከብድሻል ብዬ እኮ ነው።
እውነትሽን ነው።
በእኔ ምትኩ አዝኜላት እኮ ነው።
ምን ያህል ጊዜ ሆነ ይህን ስራ ከጀመርክ?
7-8 ዓመት ሆኖኛል።
ስትጀምር በአንዴ ነው የለመድከው? ምን ምን ሰርተሃል?
በአንዴ አይደለም። ስራውን ለመጀመር ሙያ ለማውጣት ረዳት ሆነ መቀጠር አለብህ። በመጀመሪያ ረዳት ሆነ 3 ወርም 4 ወርም ሊፈጅብህ።
ምንድን ነው የተጠቀምከው አሁን አንተ እንደዚህ በመስራት?
እኔ እንደዚህ በመስራት ብዙ ነገር ተጠቅሜ ያለሁኝ። ገንዘብ አግኝቼ ቤተሰቦቼን እያስተዳደርኩ ነው። ቤትም ሰርቼ ያለኝ።
ቤት ሰርተሃል?
አዎ።
በቀን ስራ?
በቀን ስራ። ቀን ስራ እኮ እኛ ስለምንስቅ እንጂ ስለምንቅ እንጂ ገንዘብ ከየትኛውም በላይ ገንዘብ አለው። ከየትኛውም በላይ ንግድ ገንዘብ አለው።
እኔ አሁን ያንተ ረዳት ነኝ ከዛሬ ጀምሮ።
አስለምድሃለሁኝ፣ ትችላለህ።
ስንት ነው የምትከፍለው ለረዳት?
በቀን 200 ብር።
ኧረ ተው።
አዎ።
በቀን 200።
ባለሙያስ?
ሙያ ከወጣህ ደግሞ ስትጀምር 400 ብር፣ በደንብ ስታወጣ ደግሞ 500 ብር።
እሺ አሁን እንዴት ነው? እንዴት ነው? እንዴት ነበር? አንተማ ወይ አንተማ በቃ እኮ ከዚህ በኋላ እዚሁ።
ረዳቴ።
ያ ለምደዋል። ሙያተኛዬ ነው። ከዚህ በኋላ በለሳኝነት ነው የሚቀጥረው።
በጣም ጎበዝ ነው። ያዋጣል። በቃ ግንበኛ ነህ። ከዚህ በኋላ እዚህ ተቀጥረሃል።
ኧረ
ይህች አንዳንዴ እየመጣ ጠይቀኝ ቢሮ እንዳጠፋ።
ሀብታም ስትሆን እንዳረሳኝ።
እንዳረሳኝ አደራ ቤት ስትሰራ ምናምን።
ሀብታም ሆኖ መምጣቱ አይቀርም።
አይደለ?
አዎ።
ስራ ማለት እንደ ቀላል ሊታይ ይችላል፣ ሊታሰብ ይችላል። የቀን ስራ በተለይ ግን እንደዚህ በትንሽ ዓመታት ውስጥ በጣም ብዙ ለውጥ ማምጣት የሚያስችል ነገር ከሆነ በጣም ደስ ይላል። እና አንተ ምንድን ነው የምትለው ስራ ላጡ፣ ስራ የለም ለሚሉ ወጣቶች?
ስራ ላጡትና መንገድ ላይ ቁጭ ብሎ ሲጋራ፣ ጫት ጸጉራቸውን እንዲህ ለሚቋጩት የሚመክራቸው የስራ ትንሽ የለም፣ የስራ ትልቅ የለም፣ የገንዘብ ትንሽ የለም፣ የገንዘብ ትልቅ የለም። ማንኛውም ስራ የተማረውም ያልተማረው ሳይመርጥ ቀን ስራ ነው ቢሮ ስራ ነው ሳይል ስራ ገንዘብ ያገኛል፣ ህይወቱን መለወጥ ይችላል። ያን ሁሉ ማድረግ ይችላል። የቀን ስራ ስትሰራ።
እሺ፣ እንዴት ናችሁ?
አማን ነው።
ምንድን ነው የምትሰሩት ነው?
እንዴት ነው ቆይታ? እንዴት ነበረ? ቆይታ እንዴት ነው? አሪፍ ነው።
በጣም ደስ ይላል። ተመችቶናል።
ጌች አሸንፎኛል። ምክንያቱም እዚህ ሊቀጠር ነው፣ ቅጠረው። እኔ recommend አደርጋለሁ። ጎበዝ ሰራተኛ ነው።
በጣም ጥሩ።
አዎ።
ስራችሁን አይተን እንግዲህ እንቀጥራችኋለን። እንዴት ነው የሚለመድ ነው ስራው?
ሲለጥፍ
አዎ ስራው አሪፍ ነው። በተለይ ደግሞ ደሞዙን ስትሰማ ይበልጥ አሪፍ ነው።
በጣም ጥሩ። እሺ፣ እሱ ቀጣይ ስራ ስላለው እሱ ወደ ስራ ይሄድ፣ እኛም ደግሞ ቀጣይ ስራዎች ስላሉ አዎ ሌላም ስራ አለ፣ እሱንም እናያለን ማለት ነው።
አለ ሌላ?
አይ በቃ
ዝም ብሎ አይበላም፣ ተሰርቶ ነው።
ከዚህ በኋላ ደግሞ overtime ነው የምታገኘው።
Overtime ነው።
Okay
ከ200 ውጪ overtime እስከ 11 ሰዓት በኋላ overtime አለ።
እንደዛ ከሆነ በቃ
አለ።
እሺ ያው አንድ ህንፃ ሲሰራ ብዙ ይደከምበታል።
በሞራል መስራት ነው።
ስለዚህ እረፍት የለም ማለት ነው እኛ ጋር።
እሺ
አሁን overtime
ስለዚህ ወደ ቀጣይ ስራ እንሄዳለን
እንሂዳ በቃ ወደ ቀጣዩ።
ወደ
ማለት ነው። አንተም
እሺ እናመሰግናለን በጣም
ስራችሁ፣ እኔም ወደ ስራዬ።
እናመሰግናለን።
እሺ።
እሺ
በርታ። አሁን ደግሞ ቀጣይ ደግሞ መኪና ገዝተህ መሬት ገዝተህ invest አድርገህ
ይገዛል ይገዛል ይገዛል፣ አይቀርም።
እኮ ምን እንሰራለን?
እንዴት ነበር ስራ የብሎኬት ስራው?
በጣም አሪፍ ነው፣ ደስ ይላል።
እናንተ ደግሞ ዛሬ የሰራችሁበትን ያው ቅዳሜ ቅዳሜ ነው ገንዘብ የምንከፍለው። ቅዳሜ ለመታችሁ ዛሬ ዋላችሁበትን ሂሳባችሁን ትወስዳላችሁ።
በሳምንት ነው የምከፍሉት?
በሳምንት በሳምንት እንከፍላለን ሰራተኛ።
ስለዚህ ዛሬ የላችሁም እያልከን ነው።
በጣም አሪፍ ነው።
አዎ ያው የሰበራችሁትም አንድ የተወሰነ ብሎኬት አለ፣ እሱንም ተቀናሽ እናደርጋለን።
ጌች ጌች ነው የሰበረው ጌች።
ይኸው
ይሄ የቀን ስራ እንደዚህ የጉልበትም ሊሆን ይችላል ስራዎች ብዙ ሰው አይደፍራቸውም እና ብዙ ገንዘብ ያለበትም ወይም ገንዘብ የሚሰራበትም ነገርም አይመስለውም። እና ቅድም ደግሞ ባልደረባችሁ ሲነግረን ነበረ ጥሩ ገንዘብ እንደሰራና ቤትም መስራት እንደቻለ የተለያየ ነገር ሲነግረን ነበር። እና ወጣቱ ስራ መስራት ይችላል፣ እድሉ አለ፣ ሁኔታው አለ ነው እያልከን ያለው።
አሁን እዚህ ዛሬ እንዳጋጣሚ ስለሌሉ ነው እንጂ በተለያየ ዘርፍ ተመርቀው ቅጥረኛ ከምንሆን ብለው እዚህ እንደ ግል ስራቸውም ነው እንደ ግል ስራቸውም አይተው ህይወታቸውን የቀየሩም ሰዎች አሉ። እኛ ጋር የሚሰሩ ልጆች አሉ፣ ከኛ ጋር አብረው ዲግሪያቸውን ይዘው ማለት ነው። በተለያዩ department ተመርቀው ያው የቅጥር ህይወት ይታወቃል ብዙ ጊዜ ያን ነገራቸው አልበቃ ያን ነገራቸው ህይወታቸውን አልቀይር ሲል በዚህ ይመጣሉ፣ ሙያ ይማራሉ። ከዛ በሙያው እንዳልኳችሁ ጥሩ ገንዘብ እያገኙ ስለሚገኝበት የገባቸው ሰዎች እንደዛ እያደረጉ life ኣቸውን ይቀይራሉ ማለት ነው።
እንደዚህ ቢቆሽሽም በኋላ ላይ ግን የሚመጣው ገንዘብ ንጹህ ነው። በዛ ላይ ህይወትን የሚቀይር ነው እና እጃችሁ መቆሸሹ ልብሳችሁ መቆሸሹ ነው እንደምታዩ ጫማዬም እንደሚመስል እያየሽ ነው አይደል? ግን መጨረሻ ላይ የመጨረሻውን ሳቅ የሚስቀው እንደዚህ ለፍቶ የሰራ ሰው ነው።
እውነት ነው። 20:30ችንን እያያችሁ ነው። ወደ ስቱዲዮ እንመልሳችኋለን። አብራችሁን ቆዩ። ስታበይኝ እኖራለሁ፣ ስታጠጭኝ እሞታለሁ።
እንደውም ጭራሽ ያድጋል፣ በጣም ያድጋል። ከዛ እንደዚህ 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 ይልና ልክ የሆነ ነገር ስታደርጊበት ይሞታል። አቦ እሳት ነው እንዴ!
እሳት ነው።
ገብተናል።
እኔ በፍጹም አልመልሰውም። ባይ ገብተናል።
ለምን ገብተናል? ይኸው እሳት እኮ ነው እሳት።
እሳት እንዴት ነው
ስታበዩ ለምሳሌ ወረቀት ስታደርጊበት፣ እንጨት ስታደርጊበት፣ ጋዜጣ ምናምን ስታደርጊበት፣ ውሃ ስትደፊበት
እንጨት ምናምን ስታጠጭኝ ውሃ ስደፋበት፣ ይሄ ያስኬዳል በእውነት። By the way እኔ ጎበዝ ነበርኩ እንዴ ጠይቄ ዛሬ አንተ በጣም አልተቻልክም።
እሱ ነው እንደዚህ። የእሷን ጥያቄ ደግሞ መልሻለሁ።
ምንድን ነው እስቲ መልስላቸው እንግዲህ።
ኢትዮጵያ የሚኖር ሰው እንዴት ናይሮቢ ሊቀበር ይችላል ነው?
ኬንያ እንዴት አይቀበርም?
ሰውየው ስላልሞተ።
ያው ሰዓት ግን ስላለቀ አልመለስክም።
አዎ እሱማ ሰዓቴ ግን ዛሬ በቃ በደንብ እኔ የሚገርመው አንቺ እኮ ባለፈው ያን ከባዱን ሁላ መልሰሻል።
አልተቻለም። አይ ነው እኔ በጣም እንደዚህ ጥያቄዎች በመመለስ ብዙ ስንጠያየቅ ያው ታውቃለህ። ግን ዛሬ እንግዲህ ዛሬ አልቀናኝም።
አዎ እንግዲህ እድል አልቀናሽም።
አዎ እንግዲህ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ አድርሰናል። እንዳያችሁት የዛሬው 20:30ችን ይህንን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንመጣለን። እስከዛው